ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? ነው ያለው በጣም ደህና ነኝ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን ብያለሁኝ። እንዴት ናችሁ? ደህና ናችሁ ወይ? ነው ያለው በጣም ደህና ነኝ። እንግዲህ ዛሬ ቀኑ አርብ ነው፣ ግን ቤተሰቦቼ ጋር ልሄድ ነውና ከመሄዴ በፊት እንኳን አደረሳችሁ ልበላችሁ ብዬ እንግዲህ ወደ እናንተ መጥቻለሁ። በድጋሜ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን ብያለሁ። የቻናል ቤተሰቦች ይሄን ቪዲዮ እንግዲህ like እና share ማድረጋችሁን አትርሱ። እንኳን አደረሳችሁ ብዬ ዛሬ መስቀል ስለሆነ በዛውም አንድ ነገር ልበላችሁ ብዬ አሰብኩኝ። ባለፈው አንድ ቪዲዮ ሰርቼ ነበረ ቅዳሜ ዕለት እና እዛ ላይ ብዙ ሰዎች ማተብ ስላላደረግኩኝ ብዙ comment ጽፋችሁልኛል። እጅግ በጣም አድርጌ አመሰግናለሁ። እኔ በደንብ አይታችሁኝ በደንብ ተመልክታችሁ በሃይማኖቴ እንድበረታ፣ ያለማተብ እንደማላምር፣ ያለማተብ እንደማልደምቅ ደስ ደስ የሚል comment ጽፋችሁልኛል እና እጅግ በጣም አድርጌ አመሰግናለሁ ልላችሁ ነው አሁን የመጣሁት። እና እንግዲህ በዛ ሰዓት እኔ መስቀል ያላደረግኩበት አለማድረግ ፈልጌ አልነበረም። ግን ያው እናንተ ያያችሁኝ ባዶዬን ስለሆነ ያው ምክንያቴን አታውቁት ምን እንደሆነ እና እናንተ አክብራችሁኝ ያን comment ከጻፋችሁልኝ እኔ ደግሞ አክብሬ ምክንያቴን መመለስ ስላለብኝ ነው ዛሬ ይችን ቪዲዮ ይዤላችሁ የመጣሁት ማለት ነው። እና በዛ ሰዓት ያለ ማተብ ያያችሁኝ ማተቤን ሆን ብዬ አውልቄው ወይ ደግሞ አለባበሴ እንዲያምርልኝ ብዬ አውልቄው አይደለም። ይህንን እንድታውቁልኝ እፈልጋለሁ። የሆነው ምንድን ነው? እኔ የምኖርበት ሰፈር፣ አሁን የገባሁበት ሰፈር አዲስ ሰፈር ነው። ቤተክርስቲያኑን በደንብ አላቀውም። አላቀውም ስላችሁ ሄጄ አውቃለሁ። ወንድሞቼ ጋር አንድ ቀን ሄጄ አውቃለሁ። ግን አሁን አዲስ አበባ እንደ አዲስ ነው እየለመድኳት ያለሁት እና ቶሎ ቦታ አልይዝም እንደ ድሮዬ ደግሜ ደጋግሜ ማየት ካልቻልኩኝ። እና አለ ቤተክርስቲያን ግን እነሱ ጋር አንድ ቀን ሄጄ አይቼዋለሁ። ግን ድጋሜ ብቻዬን ብሄድ አላቀውም። ስለዚህ ምንድነው የተፈጠረው? ማተብ አለኝ። ከዛ ቪዲዮ በፊት የሰራኋቸውን ቪዲዮዎች አይታችሁ ከሆነ ማተብ አንገቴ ላይ አለ። እንደውም እኔ ያለ ማተብ ቅር ነው የሚለኝ። በጣም የሆነ ትልቅ ነገር የረሳው ነው የሚመስለኝ ነውም እንደዛ እንቅልፍ የለኝም፣ ሰላምም አላገኝም ማተብ ሳይኖረኝ ሲቀር ማለት ነው። ይሄ ለቪዲዮ ለማሳመር፣ ቪዲዮ ለማሳመር ብዬ ወይ እናንተን ለማሳመን ብዬ ሳይሆን የምር ነው የምላችሁ እንደዛ ነው። ያለ ማተብ እኔ አልደምቅም ለራሴ። ግን የሆነው ምንድን ነው? ማተብ ነበረኝ፣ ግን ማተቡ ወፍራም ነው እና አስሬው ግን ተፈቶ ወደቀብኝ። የት እንደወደቀ አላውቅም በዛ ሰዓት ማለት ነው። እና ሰፈሩ አዲስ ሰፈር ነው ብያችኋለሁ። ብቻዬን ቤተክርስቲያን ደግሞ ምንም እንደ አጋጣሚ ሆኖ ማተቤ ተፈቶ እንደ ሌሊት ላይ ተፈቶብኝ ጠዋት ላይ ያን ቪዲዮ የሰራሁት ቀን ላይ ነው። ወደ 5 ሰዓት ምናምን አካባቢ ነው ያን ቪዲዮ ለእናንተ ስሰራላችሁ የነበረው ቅዳሜ ዕለት። ስለዚህ ማተቤ ተፈታ፣ ወዲያው ለእናንተ ቪዲዮ ሰራሁኝ። እንደ አጋጣሚ ሆኖ ነው እንጂ ማተቤን ላለባበሴ እንዲያምር ብዬ አውልቄው አይደለም። ከዛ ግን ቤተሰቦቼ ጋር ሄድኩኝ እሑድ ዕለት። እናንተ ያን comment ስትጽፉልኝ፣ እኔ ያን ቪዲዮ ቅዳሜ ለቅቄላችሁ እናንተ comment ኡን ስትጽፉልኝ በዛ እሁድ ቀን ነው እናንተ ያያችሁት። እኔ ቪዲዮ ሌሊት ነው የለቀኩት ቅዳሜ ሌሊት። ስለዚህ እናንተ ስታዩት እሁድ፣ እኔ ግን አንገቴ ላይ ማተብ ነበረ በዛ ሰዓት እና ያን comment እናንተ ስትጽፉ እኔ ማተብ አለኝ አድርጌያለሁ እና ይሄን ማተብ ገዝቼ አስሬያለሁ ማለት ነው። ስለዚህ ለእኔ ማተቤ ውበቴ ነው። በማተቤ አላፍርም። ስለማታውቁኝ ነው እንጂ እናንተ እኔ በዚህ ምድር እንደ ሃይማኖቴ ትልቅ ነገር የለኝም። በጣም ምንም ነገር ምንም ነገር ማለት ነው ምንም ነገር በህይወቴ ኖሮ ሃይማኖቴን እችንም ታክል የምትነካ የሆነች ነገር ካለች ግን አቆማለሁ፣ ይቆማል፣ ያልቃል። የዚህን ያክል ነው እኔ በሃይማኖቴ። መጽሐፍ ቅዱስ ገልጬ ያላነብ ይሆናል። በጣም ጠንካራ ማልባል ሴት እሆናለሁ፣ ግን አልደራደርም እንደዛም ብሆን እና ስጋት እንዳይገባችሁ ለማለት ፈልጌ ነው። ለምን ብዙ ሰዎች ናቸው የጻፋችሁልኝ፣ ግን አንገትሽ ላይ ማተብ ምናምን፣ አንገትሽ ላይ ማተብ። ያው ማተቤን እንግዲህ ስላያችሁት ነው፣ ቪዲዮን በደንብ ስላያችሁት ነው። አመሰግናለሁ። እና ደግሞ እኔ ታውቁኛላችሁ፣ ሰው ግራ ገብቷችሁ ነው አንዳንዶቻችሁ እቺ ልጅ ግን ሃይማኖቷ ምንድን ነው እንዴ ብላችሁ የጠየቃችሁም አላችሁ። ኦርቶዶክስ ተዋህዶ እምነት ተከታይ ነኝ እኔ፣ ክርስቲያን ነኝ እና ክርስቲያን ነኝ። እስትንፋሴ በዚህ ምድር እስካለም እስከ መጨረሻው እስከ ህይወቴ ፍጻሜ እኔ የዚህ ማተብ ባለቤት ነኝ። ይህንን ማተብ አንገቴ ላይ አስሬ የምዞር ሰው ነኝ። አልፈተውም።
ምናልባት ከአንገቴ ላይ ከዚህ ላይ ተፈቶ ብታዩ እንኳ ልቤ ላይ ግን ሊፈታ አይችልም። በዚህ ላረጋግጥላችሁ እፈልጋለሁ እድሜ ዘመኔ። ግን comment ለጻፋችሁልኝ፣ አክብራችሁ አይታችሁ ቲጂ የምን ነክቶሽ ነው፣ ምን ሆነሽ ነው፣ ያለማተብ እኮ አትደምቂም፣ ማተብ መስቀል የተሸክማችሁ ዙሩ ብለዋል። ብቻ ብዙ የምታውቁትን ጥቅስ የጻፋችሁልኝ ሰዎችም አላችሁና አመሰግናለሁ። እግዚአብሔር ያክብርልኝ። ይቅርታ ጠይቃለሁ፣ ግን አውቄ አይደለም ያደረግኩት፣ እኔና እግዚአብሔር እናውቀዋለን። እና አንዳንዶቻችሁ አለባበስ እንዲያምር ፈልጌ የመሰላችሁ ሰዎች አላችሁ። አለባበስ ያለማተብ አያምርም። ምንም አይነት አለባበስ ለብሳችሁ አንገታችሁ ላይ ማተብ ከሌለ አያምርም። ግን ደግሞ አጋጣሚዎች አሉ ያለማተብ እንድንታይ የሚያደርጉን አጋጣሚዎች። እኔ እንግዲህ ዱባይ 7 ዓመት ኖሬያለሁ አይደለ? 7 ዓመት ስኖር አንገቴ ላይ ማተብ ወልቆብኝ ወይ አንገቴ ላይ ማተብ አጥቼ አላውቅም ነበረ። ግን ልመጣ አንድ 9 ወር ምናምን ሲቀረኝ ማተቤ ተበጠሰ። አጭር ማተብ ነው፣ ምንም ማድረግ አልቻልኩም በሰዓቱ። ስለዚህ ምንድነው ያደረግኩት? ቤት ውስጥ ጥቁር ክር ፈለግኩኝና ፈትዬ ያለ መስቀልም ነው ያሰርኩት። የዚህን ያክል ድረስ ነው የሚሄደው እኔ ማለት ነው። እና በማተቤ በሃይማኖቴ መደራደር ሴት አይደለሁም። እንደነገርኳችሁ የመጽሐፍ ቅዱስ ገልጬ ጥቅስ ጠቅሼ ላልናገር እችል ይሆናል። ሰነፍ ነኝ፣ እዛ ጋ አልዋሻችሁም፣ አልደብቃችሁም። ግን እግዚአብሔር ከፈቀደልኝ ካሁን በኋላ ያለው ቀሪ ዘመኔን መበርታት ነው እንጂ እንደውም ሰንፌ ማተቤን ለመፍታት የማስብ ሴት አይደለሁም። ማተቤን የሚያስፈታኝ አንዳችም ነገር ወደ ህይወቴ ቢመጣ የመጣው ነገር ይቀራል እንጂ እኔ በዚህ አልደራደርም ልላችሁ እፈልጋለሁ። እንግዲህ ዛሬ ቀኑ መስቀል ነው፣ ዕለተ መስቀል ነው እና በዚህ አጋጣሚ እንኳን አደረሳችሁ ብዬ ይችል ልነግራችሁ ፈልጌ ነውና ቤተሰቦች ጋር ደግሞ ሊሄድ ነው። በዓል ስለሆነ አበሻ ቀሚስ ለምን አለበሽም እንዳትሉኝ፣ ዝናብ ነው፣ ጭቃ ነው። ስለዚህ አበሻ ቀሚስ ለብሼ ለመሄድ አይመችም ማለት ነው። ስለዚህ የብርድ ጃኬት ነው እንግዲህ የለበስኩት ማለት ነው እና የብርድ አለባበስ ነው የለበስኩት። ያ ማተቤ ይኸው አለች። ማተቤ የምታምር ማተብ ነች፣ እንደውም ያሰርኳት ማለት ነው። እና እኔ እህታችሁ በማተቤ ተመልሻለሁ። ግን የእኔ ማተብ ማውለቅ አሳስቧችሁ በጣም እንትን ብላችሁ የጻፋችሁልኝ ሰዎች በእውነት ከልብ አድርጌ ነው አመሰግነው። ደግሜ ደጋግሜ ክብረት ይስጥልኝ፣ አመሰግናለሁ። እና ደግሞ በጣም ወዳችኋለሁ። ጉድለቴን ስላያችሁልኝ፣ ሰዎች ሲያዩ አንዳንዴ እኔ የምናገራትን ቃላቶች ብቻ ሰምታችሁ ዞር ማለት ትችሉ ነበረ። ግን ከተናገርኳቸው ንግግሮች እንዳለ ሆኖ ደግሞ ያንንም እንደወደዳችሁት፣ እንዳዳመጣችሁት፣ ደስ እንዳላችሁ ብዙ ሰዎች comment ጽፋችሁልኛል። ልቤ ውስጥ ያለውን ነው የተናገርሽው፣ ልቤ ውስጥ ያለውን ነው ያልሽው ያላችሁኝ ብዙ ሰዎች አላችሁና ከዛ ደግሞ ያችን አዳምጣችሁ የጎደለኝን ክፍተቴን አይታችሁ ደግሞ ስለነገራችሁኝም አመሰግናለሁ። በደንብ እንዳያችሁኝ ነው እኔ ያየሁት፣ እንዳስተዋላችሁኝ ነው የተረዳሁት። ክብረት ይስጥልኝ፣ አመሰግናለሁ ሁላችሁንም። ከዛ ደግሞ አንድ comment ደግሞ አይቻለሁ። አንቺ አሁን ትዳር ውስጥ ስላልገባሽ ስለ ትዳር እንደዚህ ብለሽ ማውራት አትችይም ብለሽ የጻፍሽልኝ እህት አለሽ። ስለ ትዳር ለማውራት ትዳር ውስጥ መግባት አይጠበቅብኝም። ትዳራችሁን፣ የነገ ትዳራችሁን የምትሰሩት አሁን ባላችሁበት ሁኔታ ላይ ቆማችሁ ነው። የፍቅር ግንኙነት ውስጥ መሆናችሁ ሊሆን ይችላል፣ ሳትሆኑም ሊሆን ይችላል። የምትኖሩት ግን ልባችሁ የሚላችሁን ነው። ባል አግብታችሁ ምን አይነት ሚስት ነው ለባላችሁ መሆን የምትፈልጉት? ልጅ ወልዳችሁ ምን አይነት እናት ነው ለልጃችሁ መሆን የምትፈልጉት? አሁን ላይ ያሰባችሁትን ነው የምትሆኑት። እኔ ለባሌ ምን አይነት ሚስት እንደመሆን ቀድሜ አውቀዋለሁኝ። ከባሌ የምጠብቀው ምን መስፈርቴ ምን እንደሆነም ቀድሜ አውቀዋለሁኝ። ከባሌ ጋር አይደለም፣ እኔ ከፈጣሪ ጋር ነው ቀድሜ የምነጋገረው። ፈጣሪ ሆይ እኔ እንዲህ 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 አይነት ሰው ነኝ፣ እንዲህ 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 መሆንለት ብዬ የምለው እና በዚህ ልክ ማብራራት አይጠበቅብኝም፣ ማለፍ እችላለሁ። ግን እንዲገባሽ ስለፈለግኩኝ ነው። ለምን ቤተሰቤ ከሆንሽ ይህንን ቪዲዮ እንደምታየው እርግጠኛ ስለሆንኩኝ እና ልብሽ ውስጥ ያለውን ያሰብሽውን ነው የምትኖሪው። By the way ሰው የተመኘውን ያገኛል፣ መጥፎም ቢሆን ጥሩ። ምናልባት እግዚአብሔር ለእኛ እንደማይጠቅም ካላመነ በስተቀር የተመኘነውን ያደርግልናል። እግዚአብሔርን በንጹህና በንጽህና በንጹህ ልብ የፈለግነውን ብንጠይቀው ይሰጠናል፣ ያለምንም መሳሳት። ምናልባት ሊያስቀርብን የሚችለው እንደማይጠቅመን ሲያውቅ፣ እንደሚጎዳን፣ ለእኛ ሊሆን እንደማይችል ፈጣሪ ካወቀ ግን በአጭሩ ሊያስቀረው ይችላል። እና የሚጠቅምሽን ከሆነ የተመኘሽው የሚጠቅምሽን እግዚአብሔር የማይሰጥበት ምክንያት የለም። ደግሞ መልካም ሰው ለመሆን ልብሽ ውስጥ ያለውን አሁን ያለሽዋን ነው የምትሆኚው እንጂ ባገባ ነገ ትዳሬ ውስጥ ገብቼ እንደማልቀየር ነው ያውቀዋለሁ።
ምናልባት የትዳር አጋሬ ሊቀያየር ወይ የሱ ባህሪ ምንም ምንም ሊሆን ይችላል። በሱ ባህሪ መመቸት ልክ አይደለም የኔ መልካም ሴትነት የሚለካው። አብራችሁ የምትኖሩት የትዳር አጋራችሁ የሆነ ሰዓት ላይ ሊቀያየር ይችላል፣ የሆነ ሰዓት ሌላ ሰው ሊሆን ይችላል። ግን የእሱ መቀያየር የእናንተንም ጸባይ አብሮ ሊቀያየረው አይገባም። እኔ አቅሜ እስከቻለና አምኜ በእግዚአብሔር ፊት ቃል ገብቼ እስካገባሁት ወይ አብሬው እስከሆንኩ ድረስ ቃሌን አልቀይርም። ያ ሰው ምንም አይነት ባህሪ ይኑረው ምንም፣ የገባሁትን ቃል ነው የምኖረው የምተገብረው። ሰው ይህን ካልኩሽ ይበቃሻል፣ በትንሹም ቢሆን ይገባሻል ብዬ አስባለሁኝ። እና ልብሽ ውስጥ ያለውን ለመኖር ራስሽን አነሳሺ። ትዳር ውስጥ ስለሆንኩ ነው ስላልሆንኩ ነው። ይሄ አሁን እዚህ ጋር ያን ቪዲዮ ስሰራ ኑሯችሁን ከባድም ቀላልም የምታደርጉት እናንተ ናችሁ ብዬ ጀምሬ ነበረ። ትዳርንም ልክ እንደዛ ነው። አንቺ ትዳርን አሁን አክብደሽና ፈርተሽ በሩቁ ወይ እንዲህ እንዲህ ነው ብለሽ የምትሲ የሆነ ውስጡ ገብተሽ የምትቀያየር ይመስሎ የሚታይሽ ከሆነ ብትገቢ፣ የምር ብትገቢም እንደዛ ነው የምትሆኚው፣ ትቀያየሪያለሽ። ስለዚህ ያሰብሽውን ለመኖር ከአንቺ ልብ ውስጥ ያለውን ፍቅር፣ የእውነት ፍላጎት፣ ደስታ፣ ንጹህ ማንነት እያወጣሽ ኑሪ ሳትሰስቺ። በቃ ይህንን ነው የምላችሁ። ከዛ ውጭ እንግዲህ መልካም comment የጻፋችሁልኝ ሰዎች በሙሉ ከልብ አድርጌ አመሰግናለሁኝ። እግዚአብሔር ያክብርልኝ። እወዳችኋለሁ። በቀጣይ ቪዲዮ እንገናኛለን። Bye ቻው።